Hi ሻሎም፣ እንዴት ናችሁ? ሰላም ናችሁ ወይ? መክሊት እባላለሁ። ያው እኔ ዛሬ እዚህ ቦታ ላይ የተገኘሁት የእግዚአብሔርን ምሕረት ልናገር ነው። የእግዚአብሔርን ፈዋሽነት ልናገር ነው። እግዚአብሔር በሕይወቴ ምሕረት አድርጎልኛል፣ ፈውሶኛል። ያው ለእግዚአብሔር ክብር ይሄን ማውራት ስለፈለኩ ነው። ኢየሱስ ክርስቶስ ለዘላለም ያድናል። ሰሞኑን በጣም በብዙ ህመም ውስጥ እያለፍኩ ነበረ። በሁለቱም breast ኦቼ ላይ like እንደ እጢ የሚመስል ነገር ወጥቶ ቀስ በቀስ ወደ like ወደ ቁስለት ውስጥ እንደ ቁስለት እየተሰማኝ በጣም በ side በኩል መተኛት እስኪያቅተኝ ድረስ በጣም እያመመኝ ነበረ የቆየሁት። ግን ሰሞኑን ወንድማችን ኤፍሬም፣ ያው ታውቁታላችሁ፣ እግዚአብሔርን ስለመስማት ሲያስተምር ነበረ። ድንገት ስልኬን ስከፍት እግዚአብሔርን ስሙት የሚል ነገር እያስተማረ ነበረ እና ያ ትምህርት በህይወቴ ላይ ትልቅ ለውጥ አምጥቷል። ይሄን ነገር ሳልናገር ማለፍ ስለማልፈልግ ነው ይሄን መናገር የፈለኩት። ጌታ ኢየሱስ ክርስቶስ ለዘላለም ያድናል። ኢየሱስ ክርስቶስ በዚያ ትምህርት ውስጥ አልፎ አገኘኝ። እግዚአብሔርን በመስማት ውስጥ ደግሞ ሲጸልይ የሚያማችሁ ቦታ ላይ ይዛችሁ ጸልዩ ሲል
በኢየሱስ ስም አሁን ቶሎ በሉ፣ ቶሎ በሉ። ያመማችሁ ቦታ ላይ እጃችሁን ጫኑ። ያመማችሁ ቦታ ላይ እጃችሁን ጫኑ። በጌታ በኢየሱስ ስም እጃችሁን ጫኑ። ቶሎ በሉ። በናዝሬቱ በጌታ በኢየሱስ ስም እጃችሁን ጫኑ። በኢየሱስ ክርስቶስ ስም ስልጣን የትኛውንም በኢየሱስ ስም የበሽታ ኃይል፣ በኢየሱስ ክርስቶስ ስም የበሽታ ጉልበት አሁን በናዝሬቱ በጌታ በኢየሱስ ስም ሰበርኩ። አሁን በናዝሬቱ በጌታ በኢየሱስ ስም ልቀቃትና ሂድ።
የሚያመኝ ቦታ ላይ ስጸልይ እንደ ቁስል የሚሰማኝ ነገር የለም። አሁን በነፃነት መንቀሳቀስ እችላለሁ ስላችሁ መስራ እንደዚህ ጎንበስ ማለት ራሱ እያቃተኝ ነበረ። ጌታ ኢየሱስ ክርስቶስ ያያል። ያ ወንድማችን ሩቅ አገር ሆኖ በዚህ በላይ በሚያስተምርበት ፕሮግራም ላይ ነው ጌታ ኢየሱስ ክርስቶስ የነካኝ። ጌታ ኢየሱስ ክርስቶስ ዛሬም ሊሰራ፣ እግዚአብሔር ያለብንን ካለብን ነገር ቋጠሮ ስርዓታችን ነፃ ሊያወጣን ሁሌም የታመነ ታማኝ ጻድቅ አምላክ ነው። ደግሞ ጌታ ኢየሱስ ክርስቶስ ሌላው በወንድማችን በኩል የተናገረኝ በግል ያለ ለእግዚአብሔር ጊዜ መስጠት እንዳለብኝ እግዚአብሔር ተናግሮኛል። እና በቃ እስክገረም ድረስ እግዚአብሔር እኔን ይሄን ያህል ያቀኛል እንዴ ብዬ በጣም በቃ እግዚአብሔር ቅርበቱ እስኪገርመኝ ድረስ እግዚአብሔር ተናግሮኛል። እና ጌታ ኢየሱስ ክርስቶስ ታማኝና ድንቅ አምላክ ነው። እግዚአብሔር የሚናገር ነው። የሚረባንን የሚያስተምረን የሚያሳየን አምላክ ነው።